السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። حبايب፣ ዛሬ በአዲስ ቪዲዮ መጥቻለሁኝ። የመጣሁበት ቪዲዮ ደግሞ ኩሸሪ አሰራሩ። እርግጥ ይሄ ኩሸሪ በተለያዩ አካባቢዎች ሌላ ስያሜም እንዳለው ሰምቻለሁ። ብዙ ጊዜ ሁሉም ቦታ የተለመደ ምግብ አይደለም። ነገር ግን በጣም ጣፋጭና ደስ የሚል የምግብ አይነት ነው። ኩሸሪ ዋና ዋና የሚያስፈልጉት ነገሮች እነዚህ ናቸው። ሌሎችም እንደዚሁ የሚጨመሩ ነገሮች አሉ። ከቪዲዮው ጋር አብራችሁን የተከታተሉ። ሁሉንም በዚህ ቪዲዮ ላይ እየሰራሁ ማሳያችሁ ይሆናል። እስከ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። Okay፣ ኩሸሪውን ለማብሰል ውሃ ጥጃለሁኝ። Already ውሃው ፈልቷል እንደምታዩት። ከሩዙና ከምስሩ፣ ምስሩ ቶሎ ስለማይበስል ምስሩን እጨምራለሁ ውሃ ውስጥ። Okay፣ ምስሩን እጨምራለሁ። ከትንሽ 15 ደቂቃ ይብሰልና ከእሱ ላይ ደግሞ ሩዙ ይጨምራል ማለት ነው። Okay፣ አሁን ጨምሬያለሁ ሩዙንና ሸኢርያውን። በነገራችን ላይ ሸኢርያ አልነበረም የሚደረገው፣ ፓስታ ነበረ የሚደረገው። አሁን ፓስታ ስለሌለ ሸኢርያውን አደረግኩት ለጊዜው እንጂ እናንተ መስራት ብትፈልጉ አደሱን፣ ሩዙንና ፓስታውን፣ እንደገና መከሮና ደግሞ ለብቻ። ይሄ አሁን አብሮ ነው የተቀቀለው። ገና አሁን የጨመርኩት እንትን ምን ልበላችሁ ረሳሁት። ሩዙንና ሽዕርያውን አሁን የጨመርኩት። አሁንም መብሰል አለበት። ጨው አድርጌያለሁ already ውሃው ላይ። አሁንም መልሶ መብሰል አለበት። የበሰለ ነው እንደምታዩት። Okay፣ አሁን ወደ ቀጣይ እንሄዳለን። ቀጣይ ላይ ምን ያስፈልገናል? የሚያስፈልጉ ነገሮችን አምጥቻለሁ። ይሄንንም እስከ መጨረሻ አብራችሁን ተከታተሉ። የዚሁ ምንድን ነው ሶስ ነው የምሰራው። አብራችሁን ቆዩ። በውሃውን እስከሚጨርስ ድረስ መፍሰስ አለብን ማለት ነው። ያው ስለበሰለ ውሃውን እያፈሰስኩ ነው። በዚህ መልኩ ውሃው በደንብ መውረዱን check ማድረግ አለብን። Okay حبايب፣ ሽንኩርቴን በዚህ መልኩ አዘጋጅቻለሁ። ሶስቱን በዘይት ጠብሰዋለሁ፣ ሁለቱን ደግሞ ለሶስ መስሪያ አደርገዋለሁ ማለት ነው። እሺ حبايب፣ እንደነገርኳችሁ መከሮና እሰራለሁ። አብሮት ያስፈልገዋል ብያችሁ ነበረ። ለብቻ ይሰራል እንጂ መከሮና ይጨመርበታል ብያችሁ ነበር። ኩሸሪውን ውሃ ፈልቷል already። መከሮና እያፈላሁ ነው። ትንሽ ነው ያደረኩት፣ አንድ ኪስ አይደለም። ከላይ ለሶሱ እንትን ስለሆነ መከሮና ትንሽ እያፈላው ነው። ደስ በጣም ትንሽ ናት እንደምታዩት ስለሆነ እንጂ በጣም ትንሽ ናት። Okay፣ ይሄ ሽንኩርት ነው። ሶሱን ለመስሪያ ያዘጋጀው ሽንኩርት ነው።
ሽንኩርቱ ድቅቅ እንዲል ጨው ጨምርበታለሁ። Okay፣ ሽንኩርቱ already በቀዋል፣ ተጠበሰ በደንብ ማሻአላህ። እንግዲህ ያው ስልክ ይዤ በአንድ እጄ ስራ ሲሆን በጣም አስቸጋሪ ነው። በአንድ እጅ ስልክ በአንድ እጅ ስራ ምንም አይመችም። ما عليكم ታገሱ፣ ካሜራማን እስከምቀጥር ድረስ ታገሱኝ። እሳቱን ላጥፋው። ባካችሁ ተሰባሰቡ ባካችሁ። Okay፣ በዚህ መልኩ ጨርሰናል። ሽንኩርት ጠበሳውን ይኸው ዘይቱ በደንብ እንዲፈስ እንዲወርድ የሚባለው በዚህ አድርጌዋለሁኝ። Okay፣ ይቀመጣል በዚህ ማለት ነው። Okay፣ ቲማቲም ፈጭቻለሁ። ቲማቲሙ ላይ ይሄ በርበሬ ነው። ሁሉም በርበሬ ናቸው፣ ቀይና አረንጓዴ ሆነ እንጂ ቃሪያ፣ ቲማቲም፣ በርበሬና አሁን የምጨምረው ደግሞ ከሙን ነው። እርግጥ ይሄ ትንሽ ነው ያለው፣ ስለዚህ ሁለት ነው ያመጣሁት። ከሙን ቢያንስ አንድ ካሹጋ ይፈልጋል ማለት ነው። ይሄ ደግሞ خل ነው። خل በማንኪያ ከሆነ 2 ማንኪያ አድርጎ። Okay፣ ያው በጣም ያስፈልጋል ይሄ ከሙኑ እና خሉ እንትን ጎምዛዛ ነው ቆምጣጣ እንደሱ እንዲሆን ከዛ በኋላ ፈጨዋለሁ ማለት ነው። ፈጨዋለሁ። ይሄኛውን በዚህ መልኩ ጨርሰናል። ካሁን በኋላ የሚያስፈልገው ምንድነው? ሶሱን ሰርቼ መከሮናውንም ሰርቼ ሽንኩርቱንም ሰርቼ ስጨርስ ከሳህን ላይ የምናስተካክለው ነገር ይሆናል። በነገራችን ላይ ድስቱ እስካሁን ድረስ ነው ይይዛል ማለት ነው። ቶሎ ቶሎ ካልተማሰለ ይይዛል። Already ሶሱ ትንሽ መብሰል ቢያስፈልገውም ጨርሻለሁ። የሚጨመሩ ነገሮችን ጨምሬ ጨርሻለሁ ማለት ነው። ይሄን ይመስላል። በቃ ሁሉንም ጨርሰናል ማለት ይቻላል። ሶሱ ተዘጋጅቷል። ሽንኩርቱ እዚህ ጋር ተዘጋጅቷል። መከሮና እዚህ ጋር ተዘጋጅቷል።
ይሄኛው ደግሞ እዚህ ጋር ተዘጋጅቷል። እንግዲህ ሳህን ላይ ነው ሌላው የቀረው ስራና ሳህን ላይ ደግሞ ረትቤ መጨረሻን ማሳያቸው ይሆናል። Already ጨርሰናል ስራውን። Okay حبايب፣ ሰርቼ ጨርሻለሁ። በዚህ መልኩ አዘጋጅቼ ጨርሻለሁ። ሶሱንም በዚህ መልኩ አቅርቤያለሁ። ይሄ ሽንኩርቱ ነው ጠበስኩት ሽንኩርት። ይሄ ደግሞ كزبرة፣ ይሄ ደግሞ ለብቻ እንትን ያልኩት የሰራሁት መከሮና ነው። ከስር ያለው ደግሞ ሩዝ ነው። ከስር ያለው ብዙም አይታይም። Already አሁን ሶሱን እየጨመርን እንበላለን ማለት ነው። ይሄን ይመስላል ኮሸሪ አሰራር። ያው እንግዲህ ነው እንብላ። እንደዚህ እያደረግን እንትን ይሄ ምን ነበረ ልነግራቸው የነበረው? ሩማን የምንወድ ከሆነ እናደርጋለን። ኩብዝም ደግሞ ኩብዙን ጠብሰን ማድረግ እንችላለን። እና ነው እንብላ ምሳ። የጣዕሙ ነገር ልነግራችሁ አልችልም። በጣም ነው የሚጥመው።